ያላወቃችሁት ነገር አለ። ብዙ ጊዜ የደበቅኳችሁ፣ ረጅም ጊዜ ነው ከደበቅኳችሁ ይሄ ነገር። እናቴ የማታውቅም እናቴ።
ልጅቷ ተመችታለች መሰለኝ።
ቆይ መጣሁ፣ ቆይ መጣሁ እናቴ ቆይ።
ቁጭ ያለ
እኔንም
ሚስጥር እየወጣ ነው እዚሁ።
ቤቶች እንደምናችሁ? በዓመት አንድ ቀን
ሕይወቴ ሰምሮ እንዲቃና ከኔ እኩል ለፍተሻልና በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ
ልጅቷ የት ነች? ከአንተ ጋር የምትሰራዋ?
መተለች ያውነች።
እስኪ።
ሰላም ሰላም ሰላም! ውድና የተከበራችሁ የማርኬም የቤኪ የሁላችንም ቤተሰቦች እንዴት ናችሁ? አላችሁልን? እኛ አለን። በመጀመሪያ እንኳን አደረሳችሁ።
እንኳን አደረሰን እያለ
ግን አንተ መቼ ነው የምትደርሰው? አይደለም እኔ ቤኪ የሚደርስበት ቀን እኮ ናፈቀኝ።
የት የት?
ለቁም ነገር ነዋ፣ ለቁም ነገር፣ ለጥሩ ነገር። እስቲ ቤተሰብ
ብዙ ጊዜ እንትን ነው፣ ምን ነገር አልወድም። ቁም ነገር አልወድም።
ሲተኛ ነው የምትወደው?
አይ ቁጭ ብሎ ነገር።
ቁጭ ብሎ ነው አይደለም። ቤተሰብ በውስጥ የምታወሩ ሰዎች ካላችሁ ምከሩት። ምክንያቱም በዓላት፣ አመታት፣ ጊዜያት እያለፈ ነው ማለት ይሄ ሁሉ ነገር እየተቆጠረ በሄደ ቁጥር ብዙ የሚያመልጥ ነገር አለ።
ገና
ማየት ያለብህ ነገር አላየህም።
ገና 40 እንቁጣጣሽ እበላለሁ።
40 እንቁጣጣሽ የሚባል አለ። በዓል ነው፣ አዲስ ነው።
40 እንቁጣጣሽ።
Okay፣ 40 ዓመታት።
40 እንቁጣጣሽ።
ያው ቤተሰቦች እኛ ለገና መተናል። እንግዲህ ያለነው ቡታጀራ ነው። ያው በድንገት የገባነውን ቡታጀራ ያው ከቤዝዬ ጋር ቪዲዮ ሳንሰራን የመጣ ነው። ትንሽ ህመም አርጓታልም። ደግሞ እዚህ ቡታጀራ ስንመጣ አንድ ላይ እንሰራለን ብለን ያው ቃል ተገባብተን ነበረ። ያው ቤዚ በመጀመሪያ ግን ቤዚን እዚህ ለማምጣት ቤኪ ያልጣረው ነገር የለም። በ prank ማረገው በምንም ማረገው ሊሆን አልቻለም። እና ቤተሰብ ግን ቤዚና ምንድነው እንደዚያ ከራሱ አፍ ብትሰሙት ማለት እኔ ጠይቂያት እኔ ላስገድዳት አልፈለግኩኝም። በቤኪ በኩል እንድትመጣ አድርጌ ምናምን surprise ላደርጋት አስቤ ነበረ። እስቲ ቤኪ ምንድነው የተፈጠረው ለቤተሰብ?
ያው በእውነቱ በመጀመሪያ
በስርዓት ንገራቸው፣ በስርዓት ንገራቸው። እሺ።
ሪፖርተር እያርቀ
ሰው እኮ አትላኩ፣ ሽምግልና ምናምን አትላኩ። መልሱን እስከምትሰሙ ድረስ ጭንቅ ጥብብ ነው የሚላችሁ ቤተሰብ። እና ለእናንተም እንደዛ እኔ ሽማግሌ ልኬው ነበረ። የሰማውን ሀሳቡን ይንገረን። ግን እንደዚህ ምናምን ብለህ ምንም በስነ ስርዓት ንገራቸው።
እዛ ቤት እዛ ሲሄድ እሷ ጋር እንዲህ ነበር ያልኩት።
Okay፣ ልጁ ምን አለው?
ልጁ ምን አለው ስትለኝ የትራንስፖርት አለው።
ኧረ ወይኔ።
የትራንስፖርት አለው።
እሺ።
ሌላ ምን አለው አለችኝ። ከዛ አይ ሌላ እንኳን ምንም የለውም፣ ቀልብ ራሱ የለውም አልኳት። ቀልብ ራሱ የለውም።
አሁን አይደለም።
ቀልበ ቢስ ነው።
የምር ቤተሰብ ለማምጣት እኮ ሞክረናል። ቀልድ አይደለም።
በእውነቱ እሷን ፈልጋ ነበረ። አሁን መታ በዓልን ከኛ ጋር አሳልፋ ምናምን አብረን ብንመለስ ደስ ይላት ነበረ። አንደኛ ነገር እዚህ መተን የምንቆይበት ጊዜ በጣም ረጅም ሆነ።
በጣም።
15 ቀን ምናምን ነው እዚህ የምንቆየው።
ቤተሰብ 15 ቀን ነው እዚህ የአንድ ወር ግማሽ ማለት ነው።
ለበዓሉም ብቻ አይደለም የመጣ ነው። ቤተሰብን በጣም ናፍቆናል። ረጅም ጊዜ ሆነን ጓደኞቻችንም አሉ። ከዛ እንደገና ደግሞ ሰርግም አለብን።
አዎ የነፂም ሰርግ አለብን። እሁድ ነው።
Almost የዛሬ ሳምንት ማለት ነውና ይህን ሁሉ ነገር ደግሞ አሳልፈን ስለምንሄድ
ናፍቆቱ
ረጅም ሆነባት። ከዛ ያው በዓልን ደግሞ ቤተሰብም አይለቃትም እሷን። እንደገና class ም አለ ደግሞ ዋናው ነገር ደግሞ አለ። ይህ ሁሉም ነገር ሲደራረብባት በቃ እየደበራት እምቢ አለችኝ። እኔም እየደበረኝ እሺ ብዬ መጣሁና እየደበረኝ ይኸው ነገርኳችሁ። እየደበረን ነው ራሱ።
እኔ ቤተሰብ ቤዚ ይሄ መልእክት ላንቺ ነው።
በነገራችን ላይ ምን ብላኛለች መሰለህ?
ለቤዚ አይደለም።
እንደኔ ሆነህ አልጨርሱም።
እንዳንተ እንዳንቺ ማንም አይሆንልኝም ቤዝ። በነገራችን ላይ ገና ካሁኑ ሳንጀምረው እናቴ በእናቴ እያላቅም ናፍቀሽኛል። ማለት ቤተሰብ ከቪዲዮ ውጪ ራሱ የምንጫወተው፣ የምንቀላለደው፣ የምናሳልፋቸው life ኦች በጣም ብዙ ነገሮችን እንድረሳ ብዙ ነገር እንድተው አድርገውኛል። ጓደኞች አጠገቤ ያሉት ሁላቸውም ማለት ያው አንዳንዴ ከሰው ጋር ስትኖሩ ብዙ ነገር ነው የሚሰማችሁ። ከሰው ጋር እየኖራችሁ ራሱ የሆነ የሚረብሻችሁ ስሜት ሊኖር ይችላል፣ ልትጋጩ ትችላላችሁ። በዛ ውስጥ ሆናችሁ ደግሞ ይህንን ነገር ሁሉ ተቋቁማችሁ ጓደኝነታችን፣ ደስታችን፣ ሳቃችን፣ ጨዋታችን ሳስበው በጣም ይናፍቀኛል። ማለት እዚህ እናቴም ናፍቃኝ ነው የመጣሁት። ገና ማዘር ጋር ራሱ አልገባሁም። በዚህ ሻንጣችንን ሞልተን የመጣ ነው። ለ15 ቀን የሚሆን ለ15 ቀን የሚሆን ልብስ ነው ይዘን የመጣ ነው።
የኔስ
ያው
የኔ ሻንጣ
ያንተ መኪና ውስጥ ረስቼው ነው። ያ ሁሉ ነገር ይናፍቀኛል። ከቤዝዬ ጋር የምንጨዋወተው፣ ሁላችንም የምናሳልፈው፣ የምትቦርቀው ሳቋን ሁሉ ነገር ትተን የመጣ ነው። By the way እኔም ጥሪ ያለው ይዣት ለመምጣት። By the way በነገራችን ላይ እናቴም ይዛት ካልመጣ ብላኝ ነበረ። ያው ምንም ማድረግ አልችልም፣ አልመጣችም። ያው ቤተሰቡም ፈቃደኛ አይደለም። እንግዲህ 15 ቀን ከዚህ ጋር
ከማን ጋር አላገኘም፣
ከሄኖክ ጋር እንዴት እንደማሳልፈው ቤተሰብ
አላገኘም አላገኘም።
አንተዋወቅም። ቡታጀራ ገብተናል ግን አንተዋወቅም።
ገባን አይደለ?
ሰላም ማርክ እባላለሁ።
ገባና ሰላም፣ ስሜን ረሳሁት።
የእናቴ ቤት ወዴት ነበር?
ከአራቱ አቅጣጫ በአንዱ ነው የኔ አባት።
እና ቤተሰብ ሳምንት እንቆያለን ወይ 15 ቀን እንቆያለን እና እዚህ ህይወት
ያው እንግዲህ
አሁን ምን ልንላችሁ መሰላችሁ? ማዘሬ ናፍቃኛለች። ለማዘር የሚሆን አንዳንድ ስጦታዎች ገዝቻለሁ እና አግኝቻት ያው ናፍቆታዬን ደግሞ እንዴት እንደምወጣ ገና እንዴት እንደማገኛት ራሱ አላቅም። የዛሬ 2 ወር ምናምን የተገናኘ ነው። ለለቅሶ ምናምን የመጣው ሰዓት ነበር የተገናኘ ነው። ከዛም በኋላ አላገኘሁም።
2 ወር ነበር አይደል? ወር እኮ ነው የዛሬ ወር።
ማርያም
ማርያም የዛሬ
መድኃኒዓለምን አመት ነው የሆነብኝ። እናቴም ረጅም ጊዜ ያላገኘኋት ነው እየመሰለኝ ያለው by the way ማለት ነው። አሁን አብዛኞቻችሁ አንዳንድ comment እያየው ነበረ እና ሩቅ ላላችሁት ይወጣላችኋል። የሆነ ጊዜ ትሄዱ ትሄዱና ይወጣላችኋል። ግን የሆነ ቶሎ ቶሎ የምትቀርቡ ሆናችሁ ቶሎ ቶሎ እየተገናኛችሁ የሆነ አንድ ወር 2 ወር ሲሆን በጣም ረጅም ጊዜ ነው የሚሆንባችሁ።
ሀሳብን እኮ አሁን አንዴ ስትርቅ ወይ አንዴ ርቅ ያለው ብለህ ነው የምታስበው። እነዚህ ሲሆን
ቅርብ ሲሆን በቃ ትነፋፈቃላችሁ። ማርያምን የምሬን ነው። እኔ ሩቅ ብሆን እንደናንተ ሩቅ ከባህር ተሻግሬ ሄጄ ቢሆን ትናፍቀኛለች፣ የሆነ ነገር feel አደርጋለሁ። ግን እንደማላገኘ ስለማቅ ብዙም እንትን ትኩረት አልሰጠውም። ግን አሁን መገናኘት እየቻለን ስላልተገናኘን ትነፋፈቃላችሁ እና እናቴ በጣም ናፍቃኛለች። አሁን ሄጄ ቅፍ እስከማረጋት ተጨንቆኛል እና አብራችሁን ቆዩ። እንሂዳ ቤት እስቲ ለበዓል ደግሞ የተዘጋጀውን እናያለን። እንሂድ፣ ዶሮ አልታረደም።
እንበላለን። እሱማ ጾም ነው፣ ነገ ነው የሚታረደው።
አዎ ዶሮ አልታረደም። በቆሎ ነው መሸኛ፣ ቆሎና ዳቦ።
ችግር የለም። የእናት ከሆነ ምንም ይበላል።
እሺ ና አንተ አሁን እንትን ሻንጣዬን ያዝ። ቤተሰብ
እንሂድ፣
እንሂድ። ቤተሰብ እስቲ ቤታችንም ናፍቆናል። Let's go። እንግዲህ ቤተሰቦች ቤት ደርሰናል። ገና አልጠራናትም ማለት ነው። ምን ብዬ ራሱ እንደምጠራት አላውቅም። ቤት ትኑር አትኑር አላውቅም። አሁንም ራሱ ማለት ነው
ይኖራል ቤት
ማን ብዬ ልጥራ? እዚህ ቤቶች እንደምናችሁ፣ በአመት አንድ ቀን መጣንላችሁ።
ወየውዬ እንበል።
ወየውዬ አሪፍ ነው፣ አሪፍ ነገር። ሆያ ሆዬ ሆየኔ ጌታ ክፈት በለው በሩን የጌታውን፣ ክፈት በለው በሩን የጌታ። ቤቶች እንደምናችሁ በአመት አንድ ቀን።
ሕይወቴ ሰምሮ እንዲቃና ከኔ እኩል ለፍተሻልና ተመስገን ስለው ጧት ማታ አልረሳም ያንቺን ውለታ። በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብሌኔ ነሽ ያይኔ። በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብሌኔ ነሽ ያይኔ። ብሌኔ ብሌኔ
እናቴ እንዴት ነሽ? ደህና ነሽ? እንኳን አደረሰሽ። ለበዓል መተናል ጊዜ እናቴ ደህና ነሽ? አለሽ? እግዚአብሔር ይመስገን አለን።
እግዚአብሔር ይመስገን ልጅቷ የት ነች?
አለን። ማ
ከአንተ ጋር የምትሰራዋ
መተለች። ያውናች
እስኪ
ኧረ እናቴ አልመጣች።
ለምን ይዘሃት አልመጣህም?
እናቴ ቆይ ቤት ገብቼ ብዙ አወራሻለሁ። መጀመሪያ እንግባ እንግባ፣ መጀመሪያ እንግባ። አለን እግዚአብሔር መጣና ባመቱ ኧረ እንደምን ሰነበቱ እዚህ ቤቶች። ኧረ ወይኔ ዶሮ የት አለ? እየተሰራ ነው። ነይ እስኪ ቆይ፣ ደህና ነሽ? እንዴት ነሽ?
ልጅቷ ለምን አልመጣችም?
ማነች ልጅቷ? እናቴ
ከአንተ ጋር የምትሰራዋ ልጅ በቪዲዮ እያሳያችሁን አይደል?
ታውቂያታለሽ? እናቴ እንግዲህ በቀጣይ ትመጣለች። ያው አንዳንድ ነገሮች አልተመቸላትም፣ ቤተሰብ ምናምን አስፈቅጂ ምናምን ብያት ነበረ። ያው ቤተሰብ ትንሽ አልፈቀደላትም። ያው ትምህርትም አለ። እኔም እዚህ 15 ቀን ያው ሰርግም አለብን እናቴ።
አዎ ሰርግም አለብን።
አዎ ለሰርግ ዝግጅት ምናምን ስላለብን እዚህ ሳምንት ከሳምንት በላይ ነው የምንቆየው። ያው 10 ቀን ምናምን 12 ቀን ምናምን መቆየታችን አይቀርም እና ለገና መተሽ አንቺን እንሸኝሻለን። ነይ እስከዛው ድረስ አትቆይ ምናምን። ከዛ ደበራት።
ቤት ከሄድኩማ እንደዚህ በበዓል ምናምን አሳባችሁ አይደለም፣ ለብቻዬ ነው የምሄደው።
ለብቻ ነው አለች።
እናቴ በጣም ነው የምትወድሽ።
እንቀበላታለን፣ ችግር አለ
አንቀበልም። እንዳትመጪ፣ ይኸው ቪዲዮ ታየዋለች። በዚህ በጣም ነው የምትወድሽ። ማግኘት በጣም ነው የምትፈልገው። ለመምጣትም ፈልጋ ነበረ እና አልተመቻትም። እና ቤተሰብ ሲፈቅድላት ትመጣለች።
ምን ችግር አለው ታዲያ? ምን ለሳምንት
አንድ ቀንማ እኮ ይዤ ትመጣለሁ ግን አይተሻታል በደንብ እናቴ።
እኮ። በአካል እኮ አልተገናኘንም።
ምን ልትል ምን ልትል ምን ልትል
ምንም
በአካል እኮ አልተገናኘንም።
እያየሽ
ነይ እስኪ እዚህ ጋር ናፍቀሽኛል እኮ
ደህና ነህ ግን? በጣም።
በዚህ ቅድም ስመጣ 2 ወር ሆነኝ እላለሁ። 2 ወር ሆነኝ እላለሁ። ለካ ግን አንድ ወር ነው ከተገናኘ።
አንድ ወር አላለፈንም፣ ብቻ አንድ ወር
ለለቅሶ ከመጣሁ በኋላ
እና መስከረም ላይ እኮ ነው የተገናኘነው። ስንተኛው ወር ላይ ነው?
መስከረም፣ ጥቅምት፣ አሁን ጥቅምት ነው አለቀ። ጥቅምቱ
ታህሳስ አለቀ እኮ አለ በቃ።
ታህሳስ ነው። አራተኛ አምስተኛ ወር በቃ ጥር ሊገባ ነው።
አምስተኛ ወር እኮ ገባ። ንፍቅ ያልከኝ ለዛ ነው።
ኢየሱስ ይኸው እኔ ናፍቃኛል። በጣም ረጅም ጊዜ 4 ወር ነው አይደለም፣ 3 ወር።
ምን 3 ወር? 4
ነው። ኧረ ተው አንድ ወር ነው ገና።
ኧረ አንድ ወር አንድ ወር ነው።
አይደለም፣ ለቅሶ ከተፈጠረ መቼ ነው?
መስከረም 27 ነው የተቀበረው።
ስለዚህ መስከረም አልቆ
በሰለስት ነው የሄድከው አንተ። ሳንገናኝም ነው እኮ የሄድከው ደግሞ ሲጀምር
በደንብም ሳናወራ ያው ለቅሶም ስለነበረ
ደህና ነህ በተረፈ?
ለወይና ለቅሶ በጣም የወይና የሞቶች ጊዜ ማርያም
አላገኘኋትም። ማርያም ቤተሰብ ለዊናም መጥቼ እናቴን ግን ሳላገኛት ነው የሄድኩት። እናቴ በመሀል መጥቼ ነበር። ይቅርታ
ሳታየኝ
ይቅርታ ይቅርታ። ያው እዚሁ ነው ያዋረደኝ፣ እኔ አይደለሁም እናቴ። ይኸውልሽ
ልጅና ወላጅ በምንም ነገር እኮ አይገናኝም። በጣም ነው የማዝነው።
እናቴ አትዘኝብኝ።
እዚህ ጋር በበራፌ ስታልፍ
አንተ ነው የምታስመታኝ። እናት ነኝ
ጭካኔ እያስለመድከኝ ነው
እናቴ። በሳምንቱ እኮ ነው
ጭካኔ ግን እያስለመድከኝ ነው።
ጌታን አይደለም እናቴ፣ በሳምንቱ አንተ ሳምንት አይደል የኛ ለቅሶ የኛ
መምጣት ነበረብህ። በዚህ ማለ በዚያ መምጣት ነበረብህ
እንጂ እኔ ናፍቀሽኝ እኔ በአንቺ የሚጨክን አንጀት እኮ የለኝም እናቴ፣ ታውቂ አይደል?
እሺ
እኔ በአንቺ እጨክናለሁ?
አይ ልጅና ወላጅ እንኳን እኩል አይደለም። ያው መቼም ይለፍ በቃ።
አንተ ነው የምታጋፍጠኝ እናቴ።
እሺ
እናቴ እና
ደህና ነህ ግን?
እናቴ ደህና ነኝ።
ስደውል እኮ ጠይቋለሁ እጠይቀዋለሁ።
እ? አዎ ይነግረኛል፣ እኔም እጠይቃለሁ። አዎ አለመገጣጠም ነው ብዙ ጊዜ።
ደህና ናችሁ?
እግዚአብሔር ይመስገን። እንዴት ነው?
ህይወት?
እግዚአብሔር ይመስገን ደህና ነኝ።
ስራ?
ስራም አሪፍ ነው፣ ምንም አይልም።
በጣም ደህና ናችሁ?
እናቴ ከስቻለሁ፣ ወፍሬያለሁ።
ከዚህ በላይ ምን በሬ ልትቀለብ ነው?
እንግዲህ ሚስጥሩ የታወቀ ነው። የመወፈሬ ሚስጥር ተመችቶኛል ማለት ነው።
ልጅቷ ተመችታለች መሰለኝ።
ቆይ መጣሁ፣ ቆይ መጣሁ እናቴ ቆይ።
ቁጭ ያለ
እኔንም
ሚስጥር እየወጣ ነው እዚሁ።
አይደለም እዚህ ጋር ይኸውልህ አንተ ካሜራማን ቁረጠው። አላስረሳችኝ እናቴ አላስረሳችኝ።
አስረስታለች። ምርጥ ነች።
ኧረ እናቴ ጨዋታ ጨምረሻል። ተጫወቱ። መጣሁ።
አይ ይቻላል፣ ይቻላል፣ ችግር የለውም።
እናቴ እንደዚህ አይቻልም። እሺ ኦ እናቴ ምንም አለ ያንቺ
ለምንድን ነው የቀረችው? እሺ ታዲያ
ትመጣለች እኮ እናቴ፣ ግን ስትመጣ ማለት ነው ለእሷ ብለን መንገድ እናዘጋለን።
መንገድ እናዘጋለን።
አዎ፣ ቀይ ምንጣፍ አስፋልቱ ላይ ከአዲስ አበባ ቡታጀራ።
አልበዛብህም ግን ይሄ ነገር?
ቀይ ምንጣፍ አይደለም አንተ
አልበዛብህም?
ኧረ ተው፣ ተው፣
ለእናቴ ልንገራት።
በዛ።
ከዛ ማለት ነው ማርሽ ባንድ እንጠራለን።
ኧረ ተው እግዚአብሔር።
ከዛ በኋላ ጠቅላይ ሚኒስተሩ ምናምን ቆሞ ያጨበጭበልናል ስናልፍ።
እሺ ይሁንልን። ይቻላል።
አይ ማሚ እውነት ለመናገር ለመምጣት ፈልጋ ነበረ፣ ግን አንዳንድ ነገሮች አልተመቻቹላትም።
እሺ
እዛ ትምህርትም አለ እየተማረች ነው።
እየተማረች
አዎ ፈተናም እየደረሰ ነው።
12ኛ
12ኛ ክፍል ተፈታኝ ናት። ከዛ ያው ቤተሰብም ለበዓል አይለቅም። ከዛ እዚህም ደግሞ መተን እንቆያለን ነው ብዙ ጊዜ ስለምንቆይ ትንሽ ተጋጨባት።
አብረናት ስለማንመለስ መንገዱም ትንሽ
እሱ እንትን ብሏት ነው እንጂ መምጣት ፈልጋ ነበረ። ይቅርታ ጠይቁልኝ ብላለች። ባይሆን ሌላ ጊዜ እክሳለሁ በደንብ።
እና እናቴ በእሷ በኩል የተላከ እንትን ስጦታ አለ። ገዝታው ይዘው ለመምጣት ነበረ። ስጦታውን በሆነ ሰው ቤት ይጠብቁ። Surprise ነው እንግዲህ comment ላይ እናስቀምጣለን። እየገባችሁ subscribe አድርጉት። እዛ ቻናል ላይ እናቴን የቤዝዬን ስጦታ ምን እንደሆነ እናያለን። እናቴ ትመርቂያታለሽ። Normally የኔም የቤኪም ሄኖክ የሚባል አንድ ጓደኛ አለኝ። ይኸው ካሜራማኔን የምታዩ ወንድሜ ነው፣ የአባቴ ልጅ ነው። አታምኚም? የአባቴ ልጅ ነው።
እሺ ብያለሁ። ልጨምርልኝ ከሆነ መቀበላለሁ።
በቃ ከኛ ጋር እሷ አብራን የምትሰራ ጓደኛችን፣ ምርጥ ጓደኛችን፣ ያው ሲደብረ የምታጫውተን ትንሽም ብትሆን ግን የሚገርም ጭንቅላት ያላት አስተዋይ አነጋገሯ ሁሉ ነገር ስታገኛት ሁሉን ነገር እንትን ትያለሽ እና ከስጦታውም ታይና ትመርቂያታለሽ። ቤተሰቦቼ ያው እናቴ ብዙ ጊዜ ከአባቴ ጋር ይዣት አልመጣም። አንድ ቀን አመጣላችኋለሁ ብያችኋለሁ። የሆነ ጊዜ አባቴንም አስተዋውቃችኋለሁ። ጊዜ አልመቻች፣ ነገሮች አልመቻች እያሉኝ ነው። እናቴ አባቴን ታፈቅሪዋለሽ?
እሱ እሺ ይላል።
እሱ እሺ ይላል።
በድንገት ምናልባት ከቀረጽከው እንጂ
እንዲህ ብዬ ይዤው ብዙ ጊዜ እናገራለሁ። አይረዱኝም። አባቴ የለም ወይ አባቴ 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 አዎ፣ እና ይኸው ንገሪያቸው።
እሺ አይልም እሱ። እንደዚህ ሊቀርብ
አዎ፣ እና
እሺ አይልም፣ ፈቃደኛ አይደለም።
እንዲህ ስለሆነ እንደኔ ጀነን ቀብረር ያለ ነው።
እንዴት አድርገህ ታቀርበዋለህ?
እንዴት አድርጌ መሰለሽ? መጀመሪያ በሳህን አደርገዋለሁ።
መጀመሪያ አይደለም፣ መጀመሪያ ፎቶውን ቀርጸኸው ከሆነ ምናልባት
ኧረ በዚህ ማለት ነው። አሁን አስማማዋለሁ።
ቀስ አድርገህ ከሆነ
አሁን ትንሽ አድግ ያለ በፊት ኧረ ምንድን ነው ወደዚህ የምታመጣው ወደዛ ሰሪ ላይ ነበር። አሁን ግን እሺ ፈቃደኛ የሚሆንልኝ ይመስለኛል። አሁን ትንሽ ጢምም አውጥቻለሁ።
አርጅተሃል። እሱ እንደዚህ ነገር አይመስለውም።
ምንድን ነው አንተ የምታየኝ? እኔ እናቴ ፊት እንደዚህ አትያኝ።
እየጎደለ አልሞላም።
አልሞላም አይደል? እየሞላ ነው። እየሞላ ነው።
እናቴ አሁን ምሳችንን እንብላ። ከዛ በኋላ በቀጣይ ቪዲዮ ደግሞ ዘንጠን እኔ ጋብዤሽ ቪዲዮ እንሰራለን። እስከዛው ድረስ አብራችሁን ቆዩ። ለበዓል አይደለም የመጣ ነው። ዛሬ ጾም ነው እና ዳቦና ቆሎ ነው ያለው። ያው ሲታረድ መቼ ነው በዓሉ? ነገ ነው።
ነገ ያ ዝግጅት እያደረገ እኔ አሁን በጊዜ ትመጣለህ አላልኩም።
ነገ ሲታረድ ማምሻ ነው።
ያው እየተዘጋጀ ነው።
ግን ይመጣል ብለሽ ጠብቀሽ ነበር እናቴ?
አዎ፣ በጉጉት ነው የጠበቅኩት።
ምን ማርያም?
እውነት ግን እንዲህ ፈጥነህ ትመጣለህ አላልኩም።
በዚህ እኔ እንደዚህ ስመጣ ማለት ነው እዛ አዲስ አበባ ነገሮች ምናምን አስተካክዬ ምናምን አይመችም። ወደዚህ ስትመጣ የሆነ ነገር የሚይዝ ነገር አለ። አንቺ አሁን አዲስ አበባ ነይ ብለሽ የሆነ ነገር የሆነ ነገር የሆነ ነገር ያለሽ አይደል? ትመጫለሽ?
አዎ እመጣለሁ።
እውነት ጌታን በይ።
አዎ መምጣት የማይቀርም እኮ።
ከመስቀል በፊት ነው ከመስቀል በኋላ ነው?
ኧረ አሁን ከገና በኋላ እንትን ጾም ከተፈታ።
መስቀል የትኛው?
ጾሙ ከተፈታ በኋላ።
ከባድ እንግዳ ሊመጣ ነው።
ቤተሰብ አሁን የቤት ዕቃ እናሟላ ሳንዋረድ የቤት ዕቃ እናቴን ማሳረፍበት ቤት ሊኖረኝ ይገባል። እናቴ አሁን እንዳትመጪ።
አይ እኔ ጾም ሳይያዝ ነው የምመጣ።
የምን ጾም?
ፋሲካ ጾም።
የፋሲካ ጾም በቃ እስከዛ እኛም ራሳችንን እናዘጋጃለን። እናቴ እኛ ያለን አንድ class አንድ ቤት ነው ያለን እና እዛ የቤት ኪራይ
ብዙ አትጨናነቅ። ወንድም አለኝ እህት አለኝ። እኔ አንተ ጋር ምን ያደክመኝ?
እኔ ቤት አትመጪም? Okay አዎ ሩቅ ነው የኛ ቤትና የእህቶችሽ የዘመዶችሽ ቤት
እንግድነት ብመጣ። አይገናኝም።
ከዚህ ቡታጀራ እኛ ያለነው እንደዛ አካባቢ ነው።
ገጠር ነው በለው። ገጠር ነው ያላችሁት።
በይ በቃ ልክ ቡታጀራ ተብሎ እዚህ ጋር አለ አይደል?
በስም አዲስ አበባ አዲስ አበባ ግን የቱ ጋር መሆኑን ታውቃለህ?
እርሻ አለ።
ሰባተኛ ነው አዲስ አበባ።
መነሻው ሲቆረቆር ነው።
ዋናው ከተማ አዲስ አበባ ሰባተኛው ነው።
እና እናቴ እመጣለሁ እያልሽ ነው?
ኮልፌ ነው።
እናቴ እመጣለሁ እያልሽ ነው?
ከዛ ውጪ ግን ገጠር ነው። በቃ የአዲስ አበባ ገጠር ነው።
ኧረ ቦሌም አለ
እኮ በቃ ያው የተያዘ እኮ ነው። ከሰባተኛ
Okay፣ ተያያዙ ናቸው።
ፒያሳ ትወጣለህ።
እና እናቴ እንዳትመጪ።
አልምጣ።
አሳውቁን ነው መጀመሪያ።
መጀመሪያ ልትመጪ ንገሪን።
ቤት ቤት እንዲሸጥ
ሴት የሌለበት ቤት ታውቂዋለሽ፣ ያው የወንደላጤ ቤት እናቴ። እና ተዘጋጅተን እንድንመጣ።
ሰራተኛ ትቀጥራለህ።
ሰራተኛ እኮ አሁንም ምግብ የምታበስልልን ምናምን አለች
እኮ በቃ ተቀጥራለህ። ከእሷ ካለች ምን ችግር አለ?
ተመላላሽ ነች፣ ተመላላሽ ነች።
እሷ በቃ ሰራርታ ትሄዳለች፣ ታቀርባለች፣ ቡና
እና እኔ ሁሉ ግርግር ካገባው በኋላ ትመጫለሽ ለማለት ነው። አራቅ በጣም
ማገባውማ እዚህ ነው እኮ ግን
እንደዛ አስመሰለብህ።
እንደዛ መሰለኝ። ኧረ በእናትህ
እናቴ ለአንቺ ይኸውልሽ የኔን መኝታ ለቅቄ መሬት ላይ ተኛለሁ፣ አንቺ ፍራሽ ላይ ትተኛለሽ። አለቀ።
ኧረ ችግር የለውም። እኔ ምንም ችግር የለውም።
እንትን እኮ አዎ እናቴ አታስቸግሪ።
እኔ አላስቸግርም።
እና ቤተሰብ በቀጣይ ቪዲዮ እስከምንገናኝ እዚህ 15 ቀን 12 ቀን ምናምን እዚህ ነን እና እንመጣላችኋለን። ያው በተከታታይ
ብዙ የናፈቃችሁን ነገር እናደርጋለን ብለን እናስባለን። እዚያው በፊት የነበረው ነገር አለ ቤተሰቦች እነሱ ነገሮች ድጋሚ አሁን ላይ
ግን እዛ ያለችዋን ረስቻት እዚህ አዲስ
ልታቀርብ ነው። አዲስ
አዲስ አዲስ አዲስ
አዲስ አመት አዲስ አመት
ቤተሰብ አዲስ ያልተዋወቃችሁት ነገር አለ። ብዙ ጊዜ የደበቅኳችሁ ረጅም ጊዜ ነው ከደበቅኳችሁ ይሄ ነገር እናቴ የማታውቅም። እናቴ በቀጣይ ቪዲዮ ነው። እንዴት ነው የምታይኝ?
ልታስደነግጠኝ ነው። እኔ እኮ ልብ case አለብኝ አታውቅም።
የምርሽ ነው?
እንዳታስደነግጠኝ ጌታ ማታ ራሱ ልጆች ያስደንግጠው ልብ ያሞኛል።
እናቴ። የምርሽን ነው? እኔ እኮ prank ላረግሽ እያሰብኩ ነበር።
እንዴ ያመኛል እኮ
እና ስሙ ስሙ ምዬ ማለት ምዬ አልኩኝ ልጅ አለኝ ልላት ነበረ።
ልጅ እኮ አለ።
ከየት
እዚህ ቡታጀራ።
አለ እኮ
እሺ ጉዱ ብዙ ነው።
አልደነገጥሽማ?
ትልቅ ነው ትንሽ ነው?
አይ ትንሽ ነው። የ1 አመት ልጅ ነው።
ጉዳ
እና ልመን አለመን እኮ እንትን ልጠይቅሽ ነው። ልመን አለመን አሁን ግራ ገብቶኛል። እና ደግሞ ልጁ ቁጭ እኔን ነው የሚመስለው፣ ግን ልመን አለ።
እንዴ እውነትህን ነው ግን
የምሬን እኮ ነው።
አምጣልኝ።
አምጣልኝ። ቤተሰቦች ስለነበረን ጊዜ እናመሰግናለን። እንወዳችኋለን። አሁን ሻወር ልውሰድ፣ ከዛ በኋላ እንተጣጠብ። ከዛ ዘመዶቻችን አንዳንድ ቦታዎች የቀሩናሉ ሄደን ሰላም ሰላም እንላቸዋለን። አያቴ ጋር እንሄዳለን። አክስቴ ቤት፣ ሰርጉ ቤት። አንቺ ልጅ ጠሮብሻል።
አይ ይመጣል።
ይመጣል። ይኸው አንድ ማሳደገው አለ፣ ሌላ አንድ ማሳደገው እዛ ጋር አለ። በቃ እናቴ አመጣልሻለሁ።
እኔ ማሳደገው
ትፈልጊያለሽ? ሺ ነው እሺ የምደረድርልሽ።
ቆይ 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 ቆይ።